والصلاة والسلام على أشرف الأنبياء وخاتم المرسلين نبينا وحبيبنا وقدوتنا محمد بن عبد الله وعلى آله وأصحابه ومن اتبع هداه واقتفى أثره إلى يوم الدين. أما بعد، فسلام الله عليكم ورحمته تعالى وبركاته. እንዳይጮህ ብዬ ነው እንደዚህ ዝቅ ያልኩት። አሁን ደግሞ ተሰማ አይሰማም?
ትንሽ ከፍ አድርጉ።
ሰላምታ ሲል አልተሰማም ይሁን ወይስ ደግሞ አላፈጠራችሁም እንዴ? ሰላምታ የመለሰ ሰው በጣም ጥቂት ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሁን ትንሽ ያው ያፈጠራችሁ ትመስላላችሁ። አልሐምዱሊላህ፣ ዛሬ ትንሽ ላስታውሳችሁ ያሰብኩኝ ሰላቱ ለይል ወይም ደግሞ ሰላቱ ተራዊህ ትልቁ በረመዳን ውስጥ ከሚሰሩ ዒባዳዎች ውስጥ ዋነኛው ማለት ይቻላል፣ ከዋጅባቶች ቀጥሎ ከሚሰራ ዒባዳ ውስጥ ትልቁ ስለሆነ ረመዳን ብዙም ሳይሄድ አስቀድመን ያለውን ክብር፣ ያለውን ደረጃ፣ አላህ ዘንድ ያለውን ቦታ መተባወስና እንድንሰራ ማነሳሳት ይኖርብናል በሚል ነው። አወለን ወደ ሰላቱ ለይል ሳልገባ የአላህ ባሮች ትልቁ ደስታቸው ከምንም ጊዜ በላይ የሚደሰቱ የሚረኳቸው ከአላህ ስብሓነሁ ወተዓላ ጋር ሲቀራረቡ፣ ከአላህ ጋር ሲናገሩ፣ ከሰዎች ተገልሎ ብቻቸውን ሆኖ ከአላህ ጋር ሲናገሩ እንደሆነ የሚያሳይ ብዙ የቁርአን አንቀጾችን፣ የነቢዩ ዓለይሂ ሰላቱ ወሰላም ሐዲሶችን፣ እንደዚያም የቀደምት ሰለፎች ብዙ ንግግሮች አሉ። አንድ ሰለፍ ምን ይል ነበር? ለው ዐሊመ ልሙሉክ ወአብናኡ ልሙሉክ ማ ነሕኑ ፊህ ሚነ ኒዓም ለጃለዱና ዐለይህ ቢሱዩፍ ይላል። ዒባዳ ውስጥ ገብቶ ከአላህ ጋር በሚነጋገርበት ጊዜ ልክ እችን ዱንያ እንደረሳና ደስታው ስሜቱ መግለጽ አይችልም ነበር። እና ምን አለ? ለው ዐሊመ ልሙሉክ አለ፣ ነገስታት ይሄንን አሁን ያለንበትን ደስታ ስሜታችን ቢያውቁ ኖሮ፣ ወአብናኡ ልሙሉክ እንደዚያውም የንጉስ ልጆች ቢያውቁ ኖሮ፣ ያለን ያገኘነውን እርካታ ቢያውቁ ኖሮ፣ ለጃለዱና ዐለይህ ቢሱዩፍ፣ በሰይፍም ቢሆን እኛን ገሎ ቀጥቅጦን ደስታችን ይቀሙን ነበር አለ። ወደ አላህ ያልቀረቡ ሰዎች ያንን ደስታ አያውቁም። ለአላህ ስብሓነሁ ወተዓላ ጋር ያልተነጋገሩ ሰዎች ያንን ደስታ በትክክል አይረዱም። አንድ ቀደምት ሰለፍ ምን ይላል? ምስኪኑ ኢብኒ አደም አለ፣ የሰው ልጅ አብዛኛው በጣም ምስኪን ነው አለ። ኸረጀ ሚነ ዱንያ ወለም የዙቅ አጥየበ ማ ፊሃ፣ ከዱንያ ወጣ፣ ነገር ግን ዱንያ ውስጥ በጣም የሚያምረውን የሚያስደስተውን ከምንም በላይ ለሰው ልጅ እርካታ የሚሰጠውን ነገር ሳይቀምስ ነው ከዱንያ የወጣ አብዛኛው ሰው ይላል። ሰዎች ተገረሙና ማ ሁወ አጥየቡ ሚነ ዱንያ፣ ከዱንያ ውስጥ በጣም የሚያምረው ደስ የሚለው የሚስማማው ነገር ምንድን ነው ብለው ሲጠይቁ፣ አንደኛው የሰው ልጅ ከምንም በላይ የሚረካበት ነገር ቢኖር ማዕሪፈቱላሂ ዐዘ ወጀል፣ የመጀመሪያው አላህ ማወቅ ነው አለ። አላህ ማወቅ፣ የአላህ ስብሓነሁ ወተዓላ ቁድራውን፣ የአላህን እውቀትን፣ የአላህ ረሕመትን፣ የአላህን እዝነትን ስታውቅ፣ የአላህ ምንነት ስትረዳ ከምንም በላይ ትደሰታለህ። ዱንያ ላይ ያለ ማለት ነው። ወመሐበቱሁ አለ። ሁለተኛ ደግሞ የአላህ ውዴታ ነው። አላህን የወደደ ሰው፣ አላህን ያፈቀረ ሰው ከምንም በላይ ይደሰታል። ማንም ሰው ከሱ በላይ ደስታ ሊያገኝ አይችልም። ሶስተኛው ደግሞ ወዚክሩሁ፣ የአላህ ስብሓነሁ ወተዓላ ዝክር፣ አላህ ማውሳት ከምንም በላይ ደስታ ከሚሰጡ ነገሮች ውስጥ የመጀመሪያው ሆኖ ይገኛል። ሐቂቃ ነው። እስኪ ተደብቃችሁ ብቻችሁን ሸይጣንን አባራችሁ፣ የሰው ልጅንም አባራችሁ፣ ለረጅም ጊዜ ደጋግማችሁ እያስተነተናችሁ ዝክር በሉ፣ ዒባዳ አድርጉ። ወላሂ በማንኛውም ሰዓት ያላሰባችሁትን ሐላዋ፣ ጥፍጥና፣ ደስታ፣ እርካታ እንደምታገኙ እርግጠኛ ነው። ለዚህም ነው ሰለፎች ሰላቱ ለይልን የተራዊህን ከብዙ ሰው ጋር ሆነን በነሻጣ እንቆማለን። እሱም ማሻአላህ አንድ ጥሩ ትልቅ ዒባዳ ነው። ነገር ግን በሌሊት ከማንም ብቻችን ሆነን ተነጥለን ከአላህ ጋር ብቻ ስንነጋገር የሚገኘው ሐላዋ ልዩ ሐላዋ ነው። ሰላቱል ለይል ዱንያ ላይ ራሱ የሆነ ምልክት የሚሰግድ ሰው ምልክት ነገር ይታይበታል። አንድ ዓሊም سيماهم في وجوههم من أثر السجود የሚለውን ቁርአን አንቀጽ ሲተረጉሙ سيماهم ምልክታቸው ይላል፣ في وجوههم ፊታቸው ላይ ይታያል። የሙእሚኖች ምልክት ፊታቸው ላይ ይታያል። ይሄ ፊታቸው ይበራል፣ ያንጸባርቃል፣ ይታያል። من أثر السجود ከስጁድ ምልክት። ይሄ የስጁድ ፋና አለ አይደል? ስጁድ ስትወርድ ስትነሳ ምን ስትል አላህ ደግሞ ያንን ምልክት ምልክት አድርጎ ሰው ልጅ ሁሉ እንዲያውቅ ያደርጋል። ይሄንን አያ ሲተረጉሙ ምን አሉ? ይሄ የሰላቱ ለይል ሰዎች ነው አሉ። ሌሊቱን ሙሉ እንኳ እየሰገዱ ቢያድሩ ጠዋት ሲወጡ እንቅልፋቸው እንዳደረ አይነት ሰው አይደለም። ፊታቸው ያበራል፣ ደስ ይላል። ሲታይ ራሱ የሚማርክ ፊት ነው የሚታገኘው። ሐሰን አልበስሪ ረሕመቱላሂ ዐለይህ አንዴ ተጠየቁ። ما بال أهل التهجد وجوههم نيرة ተባሉ። የሌይል ሰዎች፣ ሌይል የሚሰግዱ ሰዎች ምንድን ነው ፊታቸው ያበራል? ለምንድን ነው እንዲህ ሲታዩ ራሱ ፊታቸው ደስ ይላል? ይሄ ዒባዳ የሚያደርጉ ሌይል የሚሰግዱ ሰዎች ለምንድን ነው ፊታቸው እንዲህ የሚያበራ ሲል ተብሎ ሲጠየቁ قال لأنهم خلوا بالرحمن فألبسهم الله من نوره። ምክንያቱ አለ እነሱ ናቸው ከሰዎች ተገልሎ ብቻቸውን ከአላህ ጋር የቆሙና አላህም የራሱን ኑርን አለበሳቸው አለ። የአላህ ኑር ዒባዳ ያለው ሰው አብዛኛው ሌይል የሚሰግድ ዚክር የሚያደርግ ሰው ቀን ላይ ሲታየው ደስታው፣ ፈገግታው፣ ፊቱ ብርሃን ነገር ሆኖ ይታያል። እስኪ ለማመዛዘን ሞክሩ። እስኪ night club የሚያድሩ ሰዎች ወይም ደግሞ ፊልም እያዩ ቁጭ ብሎ እየሳቁ የሚያድሩ ሰዎች አብዛኛው ሌሊት በደስታ እንዲህ የሆነ ነገር ቀጭ ቀጭ እያደረጉ እየሳቁ የሚያድሩ ሰዎችና ሌሊት ቁሞ እያለቀሱ አላህ ፊት ለፊት ዱዓ እያደረጉ የሚያድሩ ሰዎች እንደ ተለምዶ ማን ነበር ፊቱ የሚያበራ ደስ የሚል ሰው? እየሳቀ እየተጫወተ የሚያድር ሰው ነው አይደል? እነዚህ እየቆሙ እያለቀሱ አላህን እየለመኑ የሚያድሩ ሰዎችና እነዛ በ night club በተለያየ ቦታ የሚያድሩ ሰዎች ቀን ላይ ስታገኟቸው ፊታቸውን እስኪ ፊታቸውን አመዛዝኑ። ሐቂቃ شتان ما بينهما በፍጹም አይገናኙም። እነዛ ሰዎች ፊታቸው ያበራል፣ ሲታይ ራሱ ደስ ይላል፣ ይማርካል። የነዛዎቹ ጠዋት ሲነሱ ለማየት የማይመችም አይናቸው ፊታቸው። ለምን? አላህ ቁርአን ውስጥ ነግሮናል። أمن هو قانت آناء الليل ساجدا وقائما يحذر الآخرة ويرجو رحمة ربه። أمن هو قانت አለ። እስኪ መጀመሪያውኑ ይስተካከላል እንዴ አለ። እንዴት እኩል ሊሆን ይችላል? እንዴት ይስተካከላል? أمن هو قانت آناء الليل በሌሊት ሰዓት ውስጥ የሚያድር ሰው እየቆመ ለአላህ ስብሓነሁ ወተዓላ ساجدا وقائما ሱጁድ እየወረደ እየቆመ ተነስቶ ይቆማል፣ ቁርአን ይቀራል፣ ሩኩ ይወርዳል፣ ስጁድ ይወርዳል። በዚህ መልኩ የሚያድር ሰውና ሌላ ወይም በእንቅልፉ የሚያሳልፈው ወይም እየተጫወተ ሌሊቱን የሚያሳልፈው ሰው እንዴት እኩል ይሆናል? ሐቂቃ በፍጹም እኩል አይሆንም። የአላህ ፊት ለፊት ቆሞ يحذر الآخرة አኽራን እየፈራ የአላህ ወይ ነገ ምንድን ነው የሚጠብቀኝ? ከአንተ ዘንድ ቅጣት ነው የሚጠብቀኝ ወይስ ደግሞ ጀነት አገኛለሁ? ያንተ ርዳ ነው ወይስ ያንተ ቁጣ ነው የሚጠብቀኝ? እያለ እየሰጋ እየፈራና ويرجو رحمة ربه የአላህ እዝነትን ደግሞ ይከጅላል። ይሄ የሙእሚኖች ባህሪ ነው፣ የሙእሚኖች መገለጫ ነው። ወንጀላቸውን ይፈራሉ። አላህ ይቆጣብኛል እያሉ ይፈራሉ። ምናልባት ደግሞ አላህ አዝኖልኝ ጀነት ያስገባኝ ይሆን እያሉ ይከጅላሉ። بين الخوف والرجاء በተስፋና በፍራቻ መካከል ይሄዳሉ። የአላህ ረሕመት ይከጅላሉ፣ ቅጣቱን ደግሞ ይፈራሉ። በዚህ መልኩ የሚያድር ሰውና ሌሊቱን ሙሉ ተኝቶ ወይም በሌላ ጫወታ ወይም በሌላ ስራ የሚያድር ሰው አንድ ነው ወይስ ይላል። ሐቂቃ አንድ አይደለም። እንደውም አላህ ቁርአን ውስጥ ራሱ ሲገልጽ ምን ይላል? ليسوا سواء አለ። ليسوا አይሆኑም አለ سواء እኩል በፍጹም አይሆኑም። من أهل ወይም የተውራት የእንጂል ሰዎችም ሊሆኑ ይችላሉ። እነዛ ሰዎች يتلون آيات الله آناء الليل እንዴት ይስተካከላሉ? ከነዛ ውስጥ እኮ ሌሊቱን የአላህን ቁርአንን የአላህ ቃልን እያነበቡ የሚቆዩ ሰዎች አሉ። وهم يسجدون ለአላህ እየሰገዱ ሱጁድ እየወረዱለት የሚያድሩ አሉና ከሌሎች ጋር እንዴት ይስተካከላሉ? يؤمنون بالله واليوم الآخر እነዛ ሌሊቱን እየሰገዱ ቁርአን እየቀሩ የሚያድሩ ሰዎች በአላህ ያምናሉ፣ በአኺራም ያምናሉ። يؤمنون بالله واليوم الآخر በአላህ እያመኑ በመጨረሻ ቀን ያመኑ ሰዎች ናቸው አለ። ለነዛ ሰዎች አላህ ጥሩ ምንዳ ጥሩ ጀዛ እንደሚከፍላቸው ቃል ገባላቸው። ሐቂቃ ትልቅ ደስታ የሚፈልግ ሰው ሰላቱ ሌይል ውስጥ ነው ያለው። እኛ ብዙዎቻችን ረሳን እንጂ ደስታም ይሁን የኑሮ እርካታ ሐቂቃ أطيب ما في الدنيا في صلاة الليل ስላላየነው ስላልቀመስነው ነው እንጂ የሚጣፍጥ እርካታ ደስታ ቢኖር የሚገኝ ዱንያ ላይ ሰላቱ ሌይልና ዚክር ውስጥ ነበር። ሼኹል እስላም ኢብኑ ተይሚያ ምን ይላሉ? إن في الدنيا جنة من لم يدخلها لا يدخل جنة الآخرة وهي ذكر الله። በዚች ዱንያ ላይ ጀነት አለ አሉ። በዚች ዱንያ ላይ ጀነት አለ አሉ። ያችን ጀነት ያልገባ ሰው የአኺራንም ጀነት አይገባም አሉ። ያ ምንድን ነው ሲባሉ ዚክሩላህ፣ የአላህ ስብሓነሁ ወተዓላ ዚክር ነው። አላህ ማውሳት፣ እሱን ማስታወስ፣ ደጋግሞ ዚክር ቁርአን መቅራት። እሱን ያልገባ የቁርአንን ጥፍጥና፣ የዚክርን ጥፍጥና፣ የሰላቱ ሌይልን ጥፍጥና ያላገኘ ሰው ሐቂቃ ለነገ ጀነትም ይፈራለታል። ስለዚህ ጥፍጥናውን ለመቅመስ መሞከር ይኖርብናል ወንድሞች። ما هو فضل صلاة الليل? የተራዊሕ እንበል የሌላ ጊዜ ሰላቱ ሌይልም ፈድሉ፣ ክብሩ፣ ደረጃው ምንድን ነው የሚለውን ነገር በአጭሩ ለማንሳት እንሞክር። أولا ብዙ አማና የተሸከመ ሰው፣ ትልቅ አደራ ያለበት ሰው፣ የዱንያም ይሁን የዱኑንም አማና የተሸከመ ሰው መወጣት የሚችለው በሰላቱ ሌይል እንደሆነ ቁርአን ውስጥ አላህ ስብሓነሁ ወተዓላ አቅጣጫ አስቀምጦልናል። ነቢያችን ዓለይሂ ሰላቱ ወሰላም ሶስተኛ ላይ ወይም ደግሞ ሁለተኛ ላይ የወረደላቸው ሱራ ሱረቱል ሙዘሚል ነው። ሱረቱል ሙዘሚል ላይ ነቢዩ ዓለይሂ ሰላቱ ወሰላም ልክ እቅራ እንደወረደላቸው ከጋሩ ሒራ ሸሽቶ ቤታቸው ገብቶ ልብሳቸውን ተጠቅልለው ተኙ። የዛኔ ጅብሪል መጣና ምን አለ? يا أيها المزمل፣ አንተ ልብስን ተጠቅልለህ የተኛ ሰውዬ ወይ አላቸው። قم፣ ተነስ ቁም አላቸው። የመተኛት ጊዜው አብቅቷል፣ አሁን አይደለም፣ ተነስ ተባሉ። قم الليل إلا قليلا፣ ሌሊት ተነስና ስገድ። الليل ልክ ሌሊቱ ሙሉ እንዳለ إلا قليلا ጥቂቱ ሲቀር አለ ለነቢዩ ዓለይሂ ሰላቱ ወሰላም። የመጀመሪያ ወሕይ የወረደበት ጊዜ ነው። ሰማይ ምድር መሸከም ይከብደኛል ያለ ቁርአን፣ ያለ የአላህ ስብሓነሁ ወተዓላ አማና መጀመሪያ ሲወርድ ነቢዩ የታዘዙት ምንድን ነው? ተነስና ሌይልን ስገድ ጥቂቱ ሲቀር አለ። نصفه ወይም ደግሞ ግማሹን ስገድ ተባሉ። أو انقص منه قليلا፣ ያ የሚከብድን ከሆነ ከግማሽም የተወሰነ ቀንስ፣ أو زد عليه፣ ከቻልክም ደግሞ ግማሹ ላይ ጨምር አለ። ورتل القرآن ترتيلا፣ ቁርአንን በደንብ አሳምረው ጥሩ አድርገህ አንብብ ተባሉ። ለምን? ما هو الجملة التعليلية من هنا? ምክንያታዊ የሆነ አረፍተ ነገር አለ። ከዛ በኋላ إنا سنلقي عليك قولا ثقيلا፣ እኛ ገና ከባድ የሆነ ቃል በአንተ ላይ እናወርዳለን አለ። ከባድ የሆነ አማና ሰማይ ምድር መሸከም እምቢ አለ። إنا عرضنا الأمانة على السماوات والأرض والجبال فأبين أن يحملنها وأشفقن منها وحملها الإنسان إنه كان ظلوما جهولا። ሰማይ ምድር አልችልም ብሎ፣ ይሄ ግዙፉ ተራራ መሸከም አንችልም ብሎ እምቢ አሉ። ገና ትሸከማለና ተነስ ቁም ስገድ ተባለ። አማናን ለመወጣት ትልቁ መውጫ መንገድ ሰላቱ ሌይል እንደሆነ አላህ ስብሓነሁ ወተዓላ አመላከተ። ከዛ ቀጥሎ ምን ይላል? إن ناشئة الليل هي أشد وطئا وأقوم قيلا إن لك في النهار سبحا طويلا واذكر اسم ربك وتبتل إليه تبتيلا። ተመልከቱ እስኪ የቁርአንን ሂደት ከመጀመሪያው ስታዩ ወደ አላህ ለመቃረብ፣ ከአላህ ጋር ያለው relation ግንኙነትን ለማጠናከር በዚህ በሌሊት።
አለ? إن ناشئة الليل በሌሊት ያለችዋ ሰዓት አንተ ተነስተህ ቆመህ የሚሰግድባት ሰዓት هي أشد وطئا ከሌላ ጊዜ የበለጠ ሐቅን ለማግኘት ለሙዋፈቃ የበለጠች ናት አለ። وأقوم قيلا አላህ ጋር ለመነጋገርም ጥሩ የሆነ ምስጢራዊ ንግግር ለመነጋገርም ያቺ ሰዓት ናት የበለጠ ጠንካራ ብትሆን። ቀድማ ሰፊ ሰዓት አለ ለዳዕዋም፣ ለስራም፣ ለትምህርትም፣ ለማንኛውም ነገር። واذكر اسم ربك وتبتل إليه تبتيلا በሌሊት ተነስና ጌታዬን አውሳ፣ ወደሱ ተቆረጥ፣ በሱ ላይ ብቻ ተመካ አለ። صلاة الليل إخواني የመጀመሪያ የሙተቆች መገለጫ ቢኖር صلاة الليل ነው። አላህ ቁርአን ውስጥ ምን ይላል? إن المتقين في جنات وعيون آخذين ما آتاهم ربهم ووقاهم ربهم إن المتقين في جنات وعيون። አላህ የሚፈሩ ሰዎች ጀነት ማለት ይሄ ቡስታን ሰፋፊ የሆኑ አሻክልቶች ያሉበት ውስጥ ነገ ቅያማ ልክ ጀነት ሲገቡ እዛ ይገባሉ አለ። ወንዞች የሚፈሱባት آخذين ما آتاهم ربهم ጌታቸው የሰጣቸውን ኒዕማ ጸጋ ሁሉ ተቀብለው ያንን ይዞ ይገባሉ። إنهم كانوا قبل ذلك محسنين። ለምን ምክንያቱስ ምንድን ነው ሲባል እነሱ እኮ ከዛ በፊት ጥሩ ስራ አሳምሮ አሳማሪዎች ነበሩ ይላል። ከዛ ውስጥ አንዱን ሲገልጽ كانوا قليلا من الليل ما يهجعون ሌሊቱን የተወሰነ ሰዓት ብቻ የተኙ ነበር። የሙተቆችን መገለጫ ስትመለከቱ አብዛኛውን የሌሊት ሰዓት ከአላህ ጋር እንደሚያሳልፉ ያሳያል። እንደው የተወሰነ ቢሆን ከአላህ ጋር የሚገናኝ ሰዎች አላህ አድርገን። ትልቁ የሙተቆች መገለጫ ነች እቺ። كانوا قليلا من الليل ما يهجعون ከሌሊት እኮ እነሱ የሚተኙት የሚያንቀላፉ የተወሰነ ሰዓት ብቻ ነው አለ። وبالأسحار هم يستغفرون ሌሊቱ መጨረሻ አካባቢ ደግሞ እየሰገዱ ያድሩና የአላህ ምሕረትን ይጠይቃሉ። ከሰላት ውስጥ ያጎደል ነገር ካለ ያጠፋነው ነገር ካለ ይሉና አላህ ምሕረት ይጠይቁ ነበር ይላል። የሙተቆች መገለጫ ትልቁ የእነሱ መገለጫ ነው። የሙተቆችን ብቻ አለ هو من سمة عباد الرحمن የአላህ ባሮች መገለጫቸው የሌይል ሰላት እንደሆነ ሱረቱል ፉርቃን ውስጥ ተቀምጧል። ሌይል መስገድ عباد الرحمن የአላህ ባሮች ከሚገለጹበት አንዱ ትልቁ ምልክት وعباد الرحمن الذين يمشون على الأرض هونا وإذا خاطبهم الجاهلون قالوا سلاما። የአላህ የአራሕማን ባሮች እኮ አለ በምድር ላይ በሚንቀሳቀሱበት በሚሄዱበት ጊዜ ተረጋግቶ የሚጓዙ ሰዎች ናቸው አለ። ሩጦ ሰውንም አያስቸግሩም፣ ወደ ኋላ ተገትቶ ጊዜ አያቃጥሉም፣ መካከለኛ ሆኖ ተረጋግቶ ይሄዳሉ አለ። وإذا خاطبهم الجاهلون قالوا سلاما። አላዋቂዎች የማይሆን ቃል ሲወረውሩባቸው የማይረባ ነገር ሲያናግሯቸው قالوا سلاما ሰላም ብሎ የሚመልሱ መጥፎም በመጥፎ አይመልሱ። በተለይ አሁን ያለንበት የረመዳን ወር እስከሆነ ድረስ ቢሰድብም እንኳ እኔ ጾመኛ ነኝ ብለህ ማለፍ አለብን። ነገር ግን ሌላ ጊዜ መመለስ ይቻላል። ሆኖም ግን የአራህማን ባሮች መገለጫቸው እኛ ሰላም ነው የምንፈልገው፣ እዚህ ጋር ሁከት ረብሻ አንፈልግም እያሉ በሰላም የሚመልሱ ናቸው አለ። ቀጥሎ ምን ይላል? والذين يبيتون لربهم سجدا وقياما እነዛ ለጌታቸው ሱጁድ እየወረዱና እየቆሙ የሚያድሩ ሰዎች ናቸው አለ። የአራህማን ባሮች መገለጫቸው ሌሊቱን ሱጁድ እየወረዱ እየቆሙ እየሰገዱ ቁርአን እየቀሩ የሚያድሩ ሰዎች ናቸው ይላል አላህ سبحانه وتعالى። هذا هو صفة عباد الرحمن። የአራህማን ባሮች ምልክታቸው የሚታወቁበት ነገር ሌሊቱን እየቆሙና ሱጁድ እየወረዱ የሚያድሩ ሰዎች ናቸው። ያ ብቻ አይደለም። እንደው ሱረቱ ሰጀዳ ውስጥ ስለ ሙእሚኖች አላህ አነሳና ሱረቱ ሰጀዳ ራሱ ሰጀዳ የተባለበት ምክንያት إنما يؤمن بآياتنا الذين إذا ذكروا بها خروا سجدا وسبحوا بحمد ربهم وهم لا يستكبرون አለ። እነዛ እኮ በአንቀጾቻችን አመኑ የሚባሉ ሰዎች በአንቀጻችን በሚመከሩበት በሚገሰጹበት ጊዜ ወዲያው ለአላህ ስጁድ የሚወርዱና وسبحوا بحمد ربهم ጌታቸውን እያመሰገኑ እሱን የሚያቀሩ ሰዎች ናቸው አለ። وهم لا يستكبرون እነሱ በፍጹም አይኮሩም አለ። ኩራተኞች አይደሉም።
ቃል አይተኙም። يدعون ربهم ጌታቸውን እየለመኑ፣ خوفا ቅጣቱን እየፈሩ፣ وطمعا እዝነቱን ረሕመቱን እየከጀሉ አላህን እየለመኑ ያድራሉ አለ። ومما رزقناهم ينفقون እኛ ከሰጠናቸው ነገርም ለአላህ ብሎ የሚለግሱ ሰዎች ናቸው አለ። እንደዚህ አይነት የአላህ ባሮች ሙእሚኖችን አላህ ያዘጋጀላቸውን ሚንዳቸውን ጀዛቸውን ሲገልጽ ምን አለ? فلا تعلم نفس ما أخفي لهم من قرة أعين፣ አንዲትም ነፍስ አታውቅም አለ። አላህ አዘጋጅቶላት ከደበቀ ነገር ምን እንደሚጠብቃት የትኛውም ነፍስ አታውቅም። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ጀነትን አላህ ፈጥሮ ሲያበቃ ለጅብሪል ምን አለ? ሂድና እስኪ ጎበኝ አለ። ጅብሪል ሄዶ ዞሮ እየበረረ ምን እያለ አለ ውበቱን ከውስጡ ያለ ሽልማቱን አላህ ለባሮቹ ያዘጋጀው። ጅብሪል ያን ሁሉ አየና ይሄንንማ የሰሙ ባሮች ማንም ከጀነት ወደ ኋላ አይቀርም የሚል አስተያየት ሰጥቶ ነበር። ከዛ ቀጠለና ጀነት ላይ በአጠቃላይ የከበበ በዙሪያው ነገር ያለውን ሳይ ደግሞ ስሜቱ፣ ሸህዋው፣ ሸይጣን የሚፈልገውን ነገር ካየ በኋላ ይህንም አልፎ መግባት ማንም አይችልም አለ። ነገር ግን እነዚህ አላህ የሚፈሩ ሰዎች ስሜታቸው ምናቸውን አሸንፎ ለዚች ጀነት የታጩ ሰዎች ናቸው። የእነሱ ደግሞ ጅብሪልም ሌላ መላኢካ ማንም አላየም። በሰላም ጀነት መግባት የሚፈልግ ሰው ነቢዩ ዓለይሂ ሰላቱ ወሰላም በአጭሩ ያስቀመጡልን መልእክት አለ። ያ ምንድን ነው? أيها الناس أفشوا السلام وأطعموا الطعام وصلوا الأرحام وصلوا بالليل والناس نيام تدخلوا الجنة بسلام። እናንተ ሰዎች ይዋል አቤት ትላላችሁ ወይስ ዝም ነው የምትሉ? ምንድን ነው የምትሉ? أيها الناس أفشوا السلام፣ ሰላምታን አብዙ አሉ። ሰላምታ በየቦታ ላገኛችሁ ሙእሚን ሙስሊም ሁሉ السلام عليك السلام عليك፣ የአላህ ሰላም ይስፈንብህ፣ የአላህ ሰላም ባንተ ላይ ይሁን። አብዙ፣ ምንም አያስከፍልም። ዋጋው ከአላህ ዘንድ ጀነት ነው እንጂ ዱንያ ላይ ምንም ነገር ወጪ አታወጣበትም። ሁለተኛ ምን አሉ? ወአጥዒሙ ጠዓም፣ ምግብን አብሏል። ለተቸገረ ለተራበ ሰው፣ ለጓደኛ ለተራበ ሁሉ ምግብን አብሏል። ወሲሉል አርሓም፣ ዝምድናን ቀጥሏል። ወሰሉ ቢለይሊ ወናሱ ኒያም፣ በሌሊት ሰዎች በተኙበት ጊዜ እናንተ ሲገዱ የዛኔ በሰላም ጀነት ትገባላችሁ አሉ። ሁላችንም በሰላም ጀነት የምንገባ ሰዎች አላህ አድርገን። አሚን በሉ እስኪ። ከብዳችኋል። ጾመኛ አፍጥሮ የመጣ ጊዜ ዱዓ የሚደረገው ዱዓ መቅቡል ስለሆነ አላህ ሁላችንም ጀነት የምንገባ ሰዎች አላህ አድርገን። በሰላም ጀነት የምንገባ፣ ረብሻ የሌለበት፣ ጣጣ ሁከት የሌለበት፣ ከዚህ ዱንያ ሁከት ጣጣ ሁሉ እርግፍ አድርገን ጀነት የምንገባ ሰዎች አላህ አድርገን። ሐቂቃ ሰላቱ ሌይል ነቢዩ ዓለይሂ ሰላቱ ወሰላም ሲገልጹ ምን አሉ? عليكم بقيام الليل፣ እናንተ ሰዎች ወይ ሰላቱ ሌይል መስገድ ይኑርባችሁ አደራችሁና። ለምን? ምክንያቱን ሲገልጹ فإنه دأب الصالحين قبلكم፣ ሰላቱ ሌይል ብሎ ማለት ከእናንተ በፊት የነበሩ የሳልሕ የተጋግ ሰዎች መገለጫ ነው አሉ። هو صفات الصالحين፣ የሳልሕ ወይም ደጋግ ሰዎች የሚታወቁበት ነገር ነው። وقربة إلى الله عز وجل፣ ወደ አላህ ስብሓነሁ ወተዓላ መቃረቢያም ነው። ሰላቱ ሌይል ወደ አላህ ከምትቃረቡበት ስራ ትልቁ ነው አሉ። ሶስተኛ ومكفرة للسيئات፣ ወንጀልን ከምታራግፍ ትልቁ ስራ ውስጥ አንዱ ነው አሉ። አራተኛ ومنهاة عن الإثم፣ ከወንጀል ደግሞ ምትከለክል ስራ ናት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሐቂቃ ካያችሁ የትኛውን ሰላት ከወንጀል ይከለክላል። ነገር ግን ሰላቱን ላይ ለብቻ ተነጥሎ ከወንጀል እንደሚከለክለን የተገለጠበት ምክንያት ልዩ ፈዲላ ስላለው ነው። ሰላትን ለምሳሌ إن الصلاة تنهى عن الفحشاء والمنكر والبغي፣ የትኛውም ሰላት ይከለክላል አለ አላህ ስብሓነሁ ወተዓላ። عن الفحشاء ጸያፍ ከሆነ መጥፎ ድርጊት ይከለክላል። ሙንከር ማለት ይሄ ግልጽ ሆነ የሚታየው ከወንጀልም ይከለክላል። والبغي ድንበር ከማለፍም ከበደልም ይከለክላል አለ። ሰላቱ ለይል ከየትኛውም ሱና ሰላት ውስጥ ብቻውን ተነጥሎ ቁርአን ውስጥ ከተነገረ ዒባዳ ውስጥ ብቻውን ነው። ዋጅብ ሰላት አለ ቁርአን ውስጥ፣ እሱም በስሙ አልተጠቀሰ። አብዛኛው በጊዜው በምልክቱ ነው የተነገረ። ሰላቱ ለይል ግን ደጋግሞ የሙእሚኖች መገለጫ ትልቁ ወደ አላህ የሚያቃርብ ስለሆነ በዚህ በረመዳን ወር ውስጥ ደግሞ ሰዓታችን ያበቃ ነው። አሁን እናቆማለን። እስከ ተኩል ነው ከኢማሙ ጋር የተስማማን። እንስማማ ወይስ እናቆም? አላኩላ ችግር የለው፣ አቆማለሁ። ሰላቱ ለይል ረመዳን ውስጥ ደግሞ አንድ የምንሰግደው ተራዊሕም ሰላቱ ለይል ራሱ ነው። አሁን የምንሰግደው ተራዊሕም ራሱ ሰላቱ ለይል ነው። ረመዳን ውስጥ ደግሞ ሌላ የሆነ መዛያ ኸሳኢስ አለ። መን ቃመ ረመዳን ኢማናን ወእሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢ። ረመዳን ወር ውስጥ ሌሊት የሰገደ ሰው፣ በአላህ አምኖ ምንዳውን ጀዛውን ከአላህ ከጅሎ የሰገደ ሰው ሰርቶ ያሳለፋቸው ወንጀሎችን አላህ በአጠቃላይ ይምረዋል ተባለ። ከዛ ውስጥ ተነጥሎ ደግሞ መን ቃመ ለይለቱል ቀድር የሚልም አለ። ሙሉን መቆም የሚከብደው ሰው ስለሚኖር ምናልባት ለይለቱል ቀድርን ጠብቆ በትክክል ማግኘት የቻለ ሰው አላህ ወንጀሉን ይምረዋል ብሎ ቃል ገብቷል። አላህ ወንጀላችን ይማረን። ሰላቱ ለይል ረመዳን ውስጥ ነቢያችን ዓለይሂ ሰላቱ ወሰላም ረጅም ሰዓት ቆሙና እስኪነጋ ድረስ ስሁር አምልጦናል ብሎ ሰሓቦች እስኪንጫጩ ድረስ ሰግዶ ነበሩ። ከዛ በኋላ ሁሉም ሰሓባ እየመጣ መስጂድ ሞልቶ ውጪ ላይ መስገድ ሲጀምር ነቢዩ ዓለይሂ ሰላቱ ወሰላም ይሄ ነገር ዋጅብ ይደረግበታል ብሎ ሰጉና ለኡማቸው ሰግቶ ትቶ ቤታቸው መስገድ ጀመሩ። ሰሃቦች ነቢዩን ለመጠበቅ መጥቶ ቤቱን ሞሉ። ቤቱ መስጂዱ ሞልቶ ሲሰግዱ አዩና አለቁ። መጨረሻ ላይ ምን አሉ? እናንተ እዚህ መምጣታችሁን አይቻለሁ፣ ነገር ግን አላህ ዋጅብ እንዳደርግባችሁ ሰግቼ ነውና እቤታችሁ ሲገዱ አሉ። አሁን ያ ፍራቻ ተወግዷል። እንዲህ ተሰብስበን በመስጂድ መስገድ ያ ሱና ነው፣ አዲስ ነገር አይደለም። ስንሰግድ ደግሞ ኢማሙ እስኪጨርስ ድረስ አብረን ቆይተን ብንሰግድ የተመረጠ ነው። ኢማሙ ነሳኢ በዘገቡት ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? መን ቃመ መዐል ኢማም ሐታ የንቀዲ፣ ኢማሙ እስኪጨርስ ድረስ ከኢማሙ ጋር የሰገደ ሰው ሌሊቱን ሙሉ ቆሞ እንደሰገደ ነው አሉ። 40 ደቂቃ ሊሆን ይችላል፣ 30 ደቂቃ እስከ አንድ ሰዓት ሊሄድ ይችላል። አሁን እየሰገድን ያለነው አጭር ስለሆነ ማለት ነው። እንደ ቀደምቶቹ እንደ ሰሓባ እንደ ሳሊሖቹ ሌሊቱን ሙሉ ወይም 3 4 ሰዓት መቆም ሊከብደን ይችላል፣ ሐቂቃው ካለን ተጨባጭ ማለት ነው። ነገር ግን ኢማሙ ጋር እስኪጨርስ ድረስ ሰግደን ከወጣን ማሻአላህ ሌሊቱን ሙሉ እንደሰገድ ይቆጠርልናል ማለት ነው። እንደውም ሼክ ኢብኑ ዑሰይሚን እና ሼክ አልፈውዛን በቅርብ ፈትዋ ሲያደርጉ የሰማሁት ገብቶ ቤቱ ለመስገድ የሚፈልጉ እንኳ ከኢማሙ ጋር ጨርሶ ይወጣና ገብቶ ቤቱ ላይ ሌላ ሌይል ሰላት እንዲስገድ ዊትር ሳይጨምርበታል። ይሄ ትላልቆች ፈትዋ ነው። እኔ ፈትዋ ውስጥ ልገባ አይደለም፣ ፈትዋ አልሰጥም እኔ በፍጹም። ነገር ግን ለማስታወስ ያክል ነውና እስከቻልን ድረስ ሰላቱን ሌይልን ሳንጨርስ ተራዊሕን ሳንጨርስ ባንወጣ የተመረጠ ይሆናል ለማለት ፈልጌ ነው። ዛሬ አላህ ፊት ለፊት ቁመን ሰግደን ነገ ጀነት አብረን የምንመነዳ ሰዎች አላህ አድርገን። አሚን በሉ እስኪ። የጥሩ ዱዓ እናድርግ እስኪ። አላህ ሀገራችን ሰላም አድርግልን። አላህ ሁላችንም የምንዋደድ ሰዎች አላህ አድርገን። ይሄ የሙስሊሙ ተቋም ሁሌም ያስቸግረን መጅሊሱል አዕላ ፌዴራሉንም አላህ ያስተካክልልን። ትልቁ አስቸጋሪ የሆነብን አሁን ፌዴራል መጅሊስ ነው። አላህ እሱንም ያስተካክልልን። ባለፈው ኡስታዝ መሐመድ አባቴ ሲናገር ሰምታችኋል አይደል? የሁሉም ክልል ዑለማዎች የመጅሊስ ተወካዮች ለዛ ብሎ እዚህ ነበሩ፣ እስካሁን አልገቡም። እሱንም አላህ ያስተካክልልን። አሁን በተማሪዎች ላይ ከየቦታ ለሰላት ለሂጃብ የሚነሳውንም ችግር አላህ ያስወግድልን። የምንስማማ አብረን የምናድግ ሰዎች አላህ አድርገን። አላህ ሁላችንም ሰላም አድርገን። اللهم إنا نعوذ بك من جهد البلاء ودرك الشقاء وسوء القضاء وشماتة الأعداء. اللهم إنا نسألك عيش السعداء ونزل الشهداء ومرافقة الأنبياء والنصر على الأعداء يا سميع الدعاء. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. والسلام عليكم ورحمة الله وبركاته.